ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ይህንን ቪዲዮ እስከ መጨረሻ ተመልከቱ። ኧረ እባካችሁ like፣ share አድርጉ። እወዳችኋለሁ። ተባረኩ። ስሙ ይህንን ጉድ።
እንደናንተ ደግሞ ድንድን ብሎ እድናለሁ ብሎ የሚፎክርም አይቼም ሰምቼም አላውቅም።
ንስሐ ሁሉ ቀጥታ ወደ ጌታ። የምን ዙሪያ ጥምጥም ነው? አባ እንትና፣ አቡነ እንትና፣ ሰማዕቱ ገሌ። መንገድ እርሱ ነው፣ መንገድ ሁላ ወደ እርሱ ነው ወዳጄ።
ደንድኖ ድነት የለም። እሺ።
ወዳጄ፣ አሁን ያነሳውን ሐሳብ እኔም እጋራለሁ። ደንድኖ ድነት የለም። እንደናንተ ደግሞ ድንድን ብሎ እድናለሁ ብሎ የሚፎክርም አይቼም ሰምቼም አላውቅም። ጴንጤ የሆናችሁ ድነት በኢየሱስ ክርስቶስ ብቻ ነው ብሎ የሚያምን ጴንጤ ከዚህ ቪዲዮ ጋር እንዲቆይና ከመቼውም ጊዜ በላይ copy link፣ share፣ post እያደረጋችሁ comment ላይ መዳን በጌታ ብቻ ነው ብላችሁ እንድጽፉልኝ እፈልጋለሁ። ይህን ቪዲዮ like እያደረጋችሁ እስከ መጨረሻ ተከታተሉ። ድራማ እየሰራችሁ እንደሆነ ያስታውቃል፣ ግልጽ ነው። ምክንያቱም ይዘክ እየሰበክ ያለኸው መጽሐፍ ቅዱስ ልደት ሰሞኑን ከእናንተ መካከል እንዳንዱ ለሆኑ ሰዎች እየሸለመ ያለው መጽሐፍ ቅዱስ ነው። እሱም ቢሆን ግን እውነትን ይናገራል። አሁን እየተናገርከው ያለው ክፍልን ፈለግ ፈለግ ብታደርገው ያስከው መጽሐፍ ቅዱስ ውስጥ ታገኘዋለህ። እውነት ከኢየሱስ ውጪ፣ መንገድ ከኢየሱስ ውጪ፣ ሕይወት ከኢየሱስ ውጪ ፈልገህ በገደላትና በሰማዕታት ልታገኝ አትችልም። ስለዚህ የደነደንነው እኛ ሳንሆን እናንተ ናችሁ። ደንድናችሁ ክርስቶስ ከከፈለልን ዋጋ ይልቅ የተለያዩ ቅዱሳን ድነትን ይሰጡኛል ብሎ እንደማመን ድንዳኔ የለም። ልብ ብለህ ስማኝ። አሁንም ጊዜው አልረፈደም። ኢየሱስ ክርስቶስ ብቸኛ አዳኝ ነው። ብቸኛ ደግሞ የድነት ዋስትናም ጭምር ነው። እግዚአብሔር ፊት ንጹሕ ሆነህ መታየት ከፈለክ እግዚአብሔር የሚቀበለውን አንድያ ልጁን እንደ ድነት ዋስትና አድርገህ ተቀበለው። ከዛ ትድናለህ። ይህን ቪዲዮ ለሁሉም አድርሱልኝ። ወዳችኋለሁ።
ኢየሱስ ብቸኛ አዳኝ ነው። አንደርብም፣ ምንም የለም። ደንድኖ ድነት። ኧረ ቦታ ተቀያይረናል፣ ቦታ ተቀያይረናል። ለማን ነበር እሱ የሚገባው? መጽሐፍ ቅዱስን ገልጣችሁ አንብቡ። ወደ ሞት እንዳትሄዱ፣ ኑ ወደ ኢየሱስ። ሕይወት ኢየሱስ ነው። ምንም ማድረግ አይቻልም። ስሙ ይህንንም።
እኔ አሁን ሞት የሚያስፈራኝ personally ከአባቴ ይልቅ አባቴ ይጎዳብኛል ብቻ ሳይሆን እኔ አሁን እንደኛ religion ስጋው ደግሞ አልተቀበልኩም፣ ንስሐ አልገባሁም ምናምን ቀጥታ የት እንደምገባ ማውቀው ነገር ነው። ስለዚህ ብሞት መሞቴ ሳይሆን የሚያስፈራኝ የምገባበት ቦታ። ስለዚህ እነኛን ሁለት ነገሮች ካረኩ እኔ አሁን ብሞት ደግሞ
አሁን ከሞት በኋላ ምን አይነት ህይወት ይኖረኛል? ሞት እኮ በጣም ነው የሚያስፈራኝ። ነገ የት ነው የሚገባው? ይሄ ጭንቀት ሁሉ፣ ለዚህ ሁሉ ቁልፍ ኢየሱስ። እሱ ውጭ በየትም ዞራችሁ ብትመጡ ምንም ልታመጡ አትችሉም። ብቸኛ አዳኝ እሱ ነው። ለዚህ ሁሉ ጥያቄ መልስ እሱ ነው። ነገ ምን ሆናለሁ? ከሞት በኋላ ህይወት እንዴት ነው? አትጨነቁ፣ ኑ ወደ ኢየሱስ። ስለ እናንተ ቀድሞ ይሞታል፣ ሞትን አሸንፎ የተነሳ አለ። መንገድና እውነት ህይወት እሱ ነው። ከሱ ውጪ መንገድ የለም። ኑ ወደ ኢየሱስ፣ ከዚህ ጭንቀት ትወጣላችሁ። ኢየሱስ ነው መፍትሄ፣ ሌላ ምንም የለም። ግልግል ነው። እንትን እንትን አሟልቼ አይቻልም፣ አይቻልም፣ እሱ አይቻልም። ህይወት ኢየሱስ ነው። በሱ በኩል ብቻ ነው። በቃ አለቀ። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
በምድር ላይ ትልቅ አንድ ነገር አለ። የድንግል ማርያም ልጅ መሆን ነው። የእሷ ልጅ መሆን በጣም ትልቅ ነገር ነው። ልጅ መሆን ማለት እስኪ አንድ ጊዜ ልጅ ስለመሆን አስቡ። ትንሽ ልጅ መሆን።
መጽሐፍ ቅዱስ ሲናገር የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። በምድርም ሆነ በሰማይ የእግዚአብሔር ልጅ ተብሎ እንደመጠራት ያለ ትልቅ ነገር የለም። የእግዚአብሔር ልጅ ተብሎ እንደመጠራት ደስ የሚያሰኝ ነገር በምድርም ሆነ በሰማይ የለም። መጽሐፍ ቅዱስ ሲናገር ወዳጆች ሆይ አሁን የእግዚአብሔር ልጆች ነን እንደሚለው ሁሉ እኛ የእግዚአብሔር ልጆች ነን፣ በዛም ደግሞ እጅግ በጣም ደስተኞች ነን። በሰማይም ሆነ በምድር ከዚህ የሚበልጥ ታላቅ ነገር የለም፣ ወደፊትም አይኖርም። የእግዚአብሔር ልጅ ተብሎ እንደመጠራት ያለ ድንቅና ታላቅ ነገር የለም። እናንተ የእግዚአብሔር ልጆች ናችሁ። በዚህም ደግሞ ደስተኞች የሆናችሁ ሁላችሁም comment ላይ ገብታችሁ የእግዚአብሔር ልጅ ነኝ እያላችሁ ጻፉ። ጌታ ኢየሱስ ይወዳችኋል። ተባረኩ።
እኛ የእግዚአብሔር ልጆች ነን። መጽሐፍ ነው የሚናገረው። የእንትን ልጅ መሆን፣ እኛ የእግዚአብሔር ልጆች ነን። በቃ አለቀ። አባ አባ ብለን የምንጠራውን የልጅነት ስልጣን ሰጥቶናል። ይህንን ከልክሎ በባርነት ቀንበር ውስጥ ለመክተት የሚፈልጉ ሰዎች አሉ። አያስፈልግም። እኛ የእግዚአብሔር ልጆች ነን፣ የእሱ ነን። በቃ የማንም ልንሆን አንችልም። አለቀ። አምጥቶ በሌላ እንትን አድርጎ የራሳቸውን ሀሳብ ለመክተት የሚሞክሩ ሰዎች ወደ ሞት ወደ ሲኦል ለመውሰድ ነው። ይሄ አይሆንም። ሕይወት ኢየሱስ ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይህንንም፣ ይህንን መልእክት በደንብ አድርጋችሁ ስሙ፣ እስከ መጨረሻ ስሙ።
አሁን የመጨረሻው መጨረሻ ደረሰ ይባላል። በእርግጠኝነት ሰማይንና ምድርን በፈጠረ በሕያው አምላኬና በእናንተ ፊት ፍጹም እርግጠኛ ሆኜ እነግራችኋለሁ፣ ያለነው የመጨረሻው ሙጣጭ ጫፍ ላይ ያለን ትውልዶች ነን።
የመጨረሻው መጀመሪያ፣ የመጨረሻው መጨረሻ፣ የመጨረሻው ሙጣጭ ጫፍ ትውልድ ነን።
በደንብ አድርጋችሁ ይህንንም ስሙ።
ምልክቶች ሁሉ ተፈጽመዋል። ከዚህ በኋላ የምንጠብቀው ነገር ምንም የለም። የመነጠቅ ጊዜ ቅርብ ነው። ስለዚህም ለመነጠቅ ሁላችን የተዘጋጀን እንድንሆን ዘይታችን የሞላ፣ መብራታችን የበራ፣ ወገባችንን ታጥቀን መጠበቅ እንዳለብን መጽሐፍ ቅዱስ ይመክረናል። ስለዚህ ይህን ቃል የምትሰሙ ወገኖች ሁሉ ግድ የለም ይቆያል፣ ገና ነው ብላችሁ አትታለሉ። ነገ እንዳይመጣ የሚከለክለው ነገር ምንም ስለሌለ፣ ዛሬ እንዳይመጣ የሚከለክለው ነገር ምንም ስለሌለ ተዘጋጅተን እንጠብቅ፣ ተዘጋጅተን እንጠብቅ። በዛን ጊዜ ይላል ሁለቱ ወፍጮ ሲፈጩ አንደኛዋ ትሄዳለች፣ አንዷ ትቀራለች። በአልጋ ላይ ሁለት ሰዎች ተኝተዋል። አንዱ ይሄዳል፣ አንዱ ይቀራል። ባልና ሚስት ሊሆኑ ይችላሉ። ስለዚህ ለጌታ ምጽአት ሁላችንም በየቀኑ ልክ ዛሬ እንደሚመጣ ሁነን ተዘጋጅተን በይቅርታ መንፈስ፣ በፍቅር፣ ቃሉን በማንበብ፣ በጽድቅና በቅድስና ዘይታችንን ሞልተን ከመንፈስ ቅዱስ ጋር ኅብረትን አድርገን የጌታን መምጣት መጠባበቅ ይኖርብናል። ቸል ማለት የለብንም። ይሄ ነቅተን የምንኖርበት፣ ተዘጋጅተን የምንኖርበት፣ መምጫው መቼ እንደሆነ አናውቅም። ልክ ሌባ እንደሚመጣ በየትኛው ሰዓት እንደሚመጣ እንደማይታወቅ እንደ ሌባ ነው የሚመጣው። በኖህ ዘመን እንደነበረ በኖህ ዘመን የነበሩ ሰዎች የውሃ ጥፋት እንደሚመጣ አላወቁም ነበር። ዝናብ ሲዘንቡ እንደ ማንኛውም ቀን መስሏቸው ዝናቡ እስከሚያባራ ድረስ ጠብቀው ወደ ስራቸው ለመሄድ፣ ወደ ቀጠሯቸው ለመሄድ፣ ወደ ተለያየ ስፍራ ለመሄድ ሲዘጋጁ ቢያዩት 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 አያቆምም። እየጨመረ እየጨመረ እስኪያሰምጣቸውና እስኪገላቸው ድረስ አላቆምም። እንዲሁ የጌታ መምጣት ድንገት ስለሆነ በድንገት እንዳንያዝ ራሳችንን እንመርምር።
ምንም አይመስልም። በቃ ከምድር ጋር የተሰፋ ይመስላል። በቃ ኑሯችን ምንም ሌላኛው ምን ምን ይሰራል? አንሄድም። ጌታ እንትን ብሎናል፣ እንትን ብሎ ተጠንቀቅ፣ ተዘጋጅ። መቼ እንደሆነ አናውቅም። በቃ already አልቋል። መጨረሻ ዘመን ላይ ይሆናል የተባለው በሙሉ እየሆነ እየሆነ አሁን ምን ቀረ? ልንነጠቅ እንዘጋጅ። እንደ ቀልድ እንዳትሰሙ። ሙሽራው ሊመጣ በደጅ ላይ ነው። ኢየሱስ ብቻውን ያድናል። ስሙ ይህንንም አሁንም።
እርግጠኛ ናችሁ ሰማይ እንዳለ? እርግጠኛ ናችሁ ኢየሱስ እንደሚመጣ? እርግጠኛ ናችሁ አዲስ ሰማይና አዲስ ምድር እንዳለ? እርግጠኛ የሆነ ሰው ይሄ ሁሉ ሰው ቀምሷል። ጌታ ኢየሱስ ክርስቶስ የመሰረተው፣ ምክንያቱም እኔ ላዘጋጅ እሄዳለሁ ነው ያለው። አዘጋጃለሁ እና አልተዋችሁም፣ ሕይወቴን እሰጣችኋለሁ፣ በእናንተ ውስጥ አድራለሁ። እኔና አባቴ እናንተ ውስጥ መተን እናድራለን። አዎ፣ የሚመጣውን ዓላማ እናቀምሳለን። እንደዚህ አይነት ክርስቲያን ምንድን ነው የሚለው? ሁሌ ማራናታ፣ ጌታ ኢየሱስ ሆይ ቶሎና።
ማራናታ፣ ጌታ ሆይ ቶሎና። እውነት ነው። ክብር ለኢየሱስ ይሁን። ከዚህ ሁሉ ጭንቀት እንገላገላለን በሰላም ከሱ ጋር። ክብር ለኢየሱስ ይሁን። ደስ ይላል። አባ ተባረክ፣ ስሙ ይባረክ። Wow! ይሄ እድል አለ፣ ይሄ ተስፋ አለ። ደስ አይልም? በጣም ደስ ይለኛል። እኔ አንዳንዶቹ የሆነ የሆነ ነገሮችን ይዞ ለመሄድ ይሁን ምድር ላይ ያለው ነገር አንዳንድ ያልጨረስኩት እንትን አለ፣ በቃ ይጓጓ፣ ቆይ ቆይ ብላል። ኧረ ቶሎና ቶሎና ኢየሱስ። ኧረ ምን ያጓጓል? ምንድን ነው ምድር ላይ አሁን ምን? ኧረ ወደዛ፣ ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ስሙ ይሄንንም።
ብዙ ዘመናችን ላይ ፕላን አድርገን ይሆናል። እድሜያችን ላይ ፕላን አድርገን ይሆናል። ለራሳችን ለመኖር እኛው አካባቢ እዛው እዛው እኔው ጋር እኔው ጋር እኔው ጋር መኖር ይብቃና እስቲ ወደ አንተ ሀሳብ ዘንበል ብለን ምናልባት ከዚህ በኋላ 30ና 20 ዓመት ለምንኖረው ራሳችን ላይ ባናባክንና ምናልባት እድሜያችንን ብትጠቀመው ብትኖር ጌታ ሆይ ኖረ እንዲባል፣ በእነሱ ኖረ እንዲባል፣ በቤታቸው ኖረ እንዲባል፣ እስቲ ቤታቸውን ሰጡ እንዲባል፣ ገንዘባቸውን ሰጡ እንዲባል፣ ከእነሱ ጎደሉና ለእግዚአብሔር ሞሉ እንዲባል፣ እባክህን ይህንን ጸጋ አብዛልን፣ ይህን ጸጋ አብዛልን ጌታ ሆይ እባክህ
ደስ የሚል ቆንጆ መልእክት። 40 እና 30 ዓመት ለመኖር በቃ ተሰፍተን አንኖር ከምድር ጋር። ቀሪ ዘመናችን ላይ እሱ በእኛ ላይ ይታይ። እሱ ብቻ በወጣንበት በገባንበት ኢየሱስ እሱ ይነበብ። ይሄ ደስ ይላል። በቃ ከዚህ በላይ ምን እድለኝነት አለ? የሱ ከመሆን የሚሻል ነገር ምን አለ? ምርጫ አለ? የለም። ምንም ነገር ግዛዊ ነው። እውነት ነው ይሄ። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል፣ አቅምም ይሰጠናል፣ ይረዳናል። ክብር ለኢየሱስ ይሁን። ስሙ ይህንንም
ቤተ ክርስቲያን ውስጥ ሰው ሲሳሳት ምን ይመጣላችኋል በአእምሯችሁ? የአጥቢያ ቤተ ክርስቲያን መሪዎች፣ ቤተ ክርስቲያን ውስጥ አገልጋዮች ሲሳሳቱ፣ ሰው በሆነ ነገር ሲገኝ ምን ይሰማችሁ? ምን ይሰማችሁ? ሰው ሲሳሳት እኔ እሳሳታለሁ፣ ስለ እናንተ አላውቅም። ተሳስቼ አውቃለሁ። የእውነት publicly ተሳስቼ አውቃለሁ። የተጸጸትኩባቸው ጊዜያት አሉ። ተሳስታችሁ የማታውቁ እጃችሁን አውጡ አልላችሁም። እኔ ስለማውቅ እንሳሳታለን ሁልጊዜ። ሰዎች ሲሳሳቱ፣ አገልጋዮች ሲሳሳቱ ምን ይሰማችሁ? እኛ በአብዮት ዘመን ነው ያደግነው። የሰለጠነውም የተማርነውም በአብዮት ጊዜ ነው። አብዮት ደግሞ አብዮታዊ እርምጃ ነው የሚወስደው። ሰው ሲሳሳት ምን አብዮታዊ እርምጃ ይባላል። አብዮታዊ እርምጃ ማለት በቃ ሰውየው የለም ከዛ በኋላ እየጨራረስን ስለሆነ በቃ የእውነቱን ብነግራቸው በጣም ጥሩ ነው። በእኛ ዘመን የኖሩ ሰዎች በጣም ትልቁ ጥንካሬያቸው አብዮታዊ እርምጃ መውሰድ። እንትና እንትን ተያዘ፣ ውሰድ እርምጃ። 3 ገጽ ደብዳቤ ይድረስ ግልባጭ ለአብያተ ክርስቲያናት ህብረት። አንዳንድ ጊዜ እንደውም ሰዎች ሲሳሳቱ እንደ ድል የምንቆጥር ሰዎች አለን ብዬ አምናለሁ። ይሄም በእግዚአብሔር መንፈስ የምነግራችሁ ሰዎች እንዲሳሳቱልን ቁጭ ብለን ሳንጠብቅ አንቀርም። የዮሴፍ ወንድምነት መንፈስ በጣም አለ። የዮሴፍ ወንድምነት መንፈስ የሆነች ነገር አግኝቶ ጉድጓድ ውስጥ ወንድሙን ለመክተት ready የሆነ ማለት። ወገኖች፣ በጣም ብዙ ሰዎችን ያጣ ነው ጥፋታቸው ከማናችንም በላይ ስለሆነ አይደለም። መክሮ የሚመልስ የአባት መጥፋት ተገኘ። አዎ ለህዝብ እንናገራለን፣ ተገላገለ።
ምናልባት በአጋጣሚ ይሁን በምንም ምክንያት ብቻ ይሄንን እየሰማችሁ ለሌላ ሰው እንደሚወራ አድርጋችሁ አትስሙ። በቤተ ክርስቲያን አካባቢ የምታገለግሉ ሰዎች፣ በብዙ ነገር ላይ እንትን የምትሉ ሰዎች ተመልከቱ ራሳችሁ በደንብ ውስጥ የሰው የሰው ሲሆን ጎልቶ ይታያል። የእናንተ ሲሆን ምንም አይመስልም፣ ምንም አይመስልም። በእናንተ ጊዜ ይቅርታን ምሕረትን ነው የምትጠይቁት። በሰው ጊዜ ግን በደንብ ራስህን እያየ ለሌላ ሰው እየተሰበከ ነው፣ ለሌላ ሰው ነው እየተወራ ያለው፣ እንደዛ እንዳታስብ። እያየ ራስህን እያየ በደንብ አድርገህ ስማ።
Even መከረን even ስንመከር አንዳንድ ጊዜ even ስንመከር ያጋጥማችሁ እንደሆነ በ church ውስጥ ያው ብዙ ስለቆየሁ እኔ even ስንመከር ራሱ አንዳንድ ጊዜ ሰውየው ምክራችንን ባይሰማ እየተመኘን ነው የሚመስል። ስንመክረው እሺ አጥፍቻለሁ አለ። ውይ አይነት ራሱ ይቀየራል። ቶን አጥፍቼ ከዛ still ቀዳዳ ብናገኝ በጣም ደስ ይላል። የዮሴፍ ወንድምነት መንፈስ ሰዎችን ለማጥፋት አጠገባችን ያሉ እግዚአብሔር የሚጠቀምባቸው ሰዎችን እንደ እድል የምንቆጥር ቁጭ ብለው ስንነቀስ የምንውል መጠንቀቅ አለብን ወንድሞች እናቶች። ሰው ሲያጠፋ በየዋሃት መንፈስ መክሮ የሚመልስ መንፈስ ከመንፈስ ቅዱስ ከመንፈስ ቅዱስ። መንፈስ ቅዱስ ሰው አጥፊ አይደለም። መንፈስ ቅዱስ ሰው መካሪ ነው፣ ወቃሽ ነው፣ የሚመልስ ሰው ሲመለስ የሚያቀፍ ነው። Even ሰው ጥፋተኛ ሆኖ ተገኝቶ ተመክሮ ከተመለሰ የሚሰበስብ ነው። ጳውሎስ እኮ በማርቆስ አዝኖ ያውቃል። ከዚህ ልጅ ጋር አልሄድም ብሎ ያውቃል። እንደ እርሱ የሚጠቅመኝ የለም ብሎ ደግሞ ጽፎ ያውቃል። ሲመለስ ሰው የሚመለስ የምን መንፈስ ይባላል? ይሄ የምክር መንፈስ። እግዚአብሔር ያብዛልን በቤተ ክርስቲያን።
ያብዛልን። በምድራችን በጣም መክረው የሚመልሱ አባቶች፣ ወንድሞች፣ እናቶች፣ ይሄ ምናልባት ንስሐ የሚያስፈልገው ይሆናል። ምናልባት አሁን አንዳንድ በጣም ከቁጥጥር ውጭ የሆኑ ሌባና አጭበርባሪ የሆኑ ሐሰተኛ የሆኑ በጣም ብዙ ሰዎች እኮ አጠገባችን ነበሩ። መክሮ የመመለስ እድል እኮ ነበረ። እሺ እሱ ዘመን አለፈ። እንዳይበዛ ከዚህ በኋላ እንዳይፈጠር እኮ የማድረግ እድል አለ። ምን ሲበዛልን? መክሮ የሚመልስ መንፈስ ሲበዛል። መክሮ ሰውን ገንዘብ የሚያደርግ መንፈስ ይበዛልን። ውቀሰውና ሰውየው ከተመለሰ ማቴዎስ 15 ማቴዎስ 18 ውቀሰውና ወንድሙ ከተመለሰ ገንዘብ አድርገው ነው የሚለው። እስቲ ገንዘብ አድርገው በሉ። ኧረ እኔ አልወርድም ካላላችሁ ገንዘብ አድርገው በሉ እስቲ። ገንዘብ አድርገው ማለት የራስህ አድርገው ማለት ሰውየው ትወቅሰውና ትመክረውና፣ ይሄ እኮ ነው የቤተክርስቲያን ስርዓት እኮ ነው። በነገራችን ላይ ከዚህ በኋላ እኮ የቤተክርስቲያን ተግሳጽ ሊመጣ ይችላል። እኔ በቤተክርስቲያን ተግሳጽ አምናለሁ፣ በ church discipline አምናለሁ። ግን process ኡን ጠብቆ ሲመጣ ነው። ሰውየውን አውርተኸው አልሰማ ሲል፣ ከወዳጅ ዘመድ ጋር መክረኸው አልሰማ ሲል፣ ከዛ በኋላ ለቤተ ክርስቲያን ነገርሃት ቤተ ክርስቲያንን አልሰማ ሲል then ትገስጻል። ከተግሳጽ ግን አይጀመርም። የሚጀመረው ከምክር ነው። የሚጀመረው ከመወቃቀስ ነው።
ይሄ ደስ የሚልና ቆንጆ መልእክት ነው። ብዙ ቦታ ላይ የምናየው ክፍተት ይሄ ነው። የራሳቸው ነገር ምንም አይመስልም፣ የሌላውን ግን አጉልቶ የሚያዩ፣ ጠፋ ብንብል ምን አገባኝ የሚሉ ግን ቤተክርስቲያን ላይ የሚያገለግሉ እዛ የሚመሩ በጣም ያሳዝናል። ከእነዚህ አይነት መንገድ እንመለስ። ይሄንን ነገር በደንብ እንስማ። Balance አድርገን ብንወስድ ይሻላል። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ደስ የሚል መልእክት ነው። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።